ዛሬ ላይ 40,000 follower ልንደርስ ችለናል ማለት ነው። 10 ቪዲዮ ሰርተን ቲክቶክ page ኣችን ላይ post ብናደርገው አልታየም ከተባለ በመቶዎች ሰዎች ያዩታል። በደንብ ታየ ከተባለ ደግሞ በመቶ ሺዎች፣ በብዙ ሺዎች የመታየት chance አለው። በእንደዚህ አይነት መልኩ በትንሹ መጀመር እንችላለን ማለት ነው። So እናንተ ምን እየጠበቃችሁ ነው? Hello family members፣ እንዴት ናችሁልን? ሳምንታችንን ጠብቀን በዩቱብ ቻናላችን ተከስተናል ማለት ነው። በዛሬው ቪዲዮአችን ደግሞ የምንመለከተው ነገር ቲክቶክን ተጠቅመን እንዴት አድርገን ቢዝነሳችንን ማሳደግ እንችላለን የሚለውን በራሳችንም በሌላም ሰው experience ተነስተን አንድ ሁለት ነገሮችን እንላችኋለን ማለት ነው። አሁን እንደኛ ሀገር ለምሳሌ በጣም ብዙ ወጣቶችም ሆነ ትልቅ ሰውም ትንሹም ሰው የያዘው ስልክ አለ። እነዚህም ስልኮች ምን ያህል ሰው ቲክቶክን ይጠቀማል ብለን check ብናደርግ በጣም ብዙ percent ኡ ቲክቶክን ተጠቃሚ ነው። እሱም በቀን ውስጥ ምን ያህል ሰዓት ቲክቶክ ላይ አንድ ሰው ሊፈጅ ይችላል የምናየውን ስንመለከት ብዛቶቻችን በሰዓታት ቲክቶክ ላይ ጊዜያችንን እንፈጃለን ማለት ነው። So ቢዝነሳችንን እንሰራበታለን ስንል ግዴታ ከቲክቶክ እናገኛለን አይደለም፣ ወይም ደግሞ ከ live እናገኛለን ማለታችን ሳይሆን አሁን እኛ የምንሰራው ስራ ሞባይል ሻጮች ከሆንን አሁን ለምሳሌ ከተማችን ላይ አለ የተባለ ቦታ ቦሌ ወይም መገናኛ የሚገርም ህንፃ ላይ ground ላይ አንድ ሱቅ ያዘን እንበል። ሱቃችንን ስንይዘው 10 ስልክ touch አሪፍ አሪፍ የሆኑ ስልኮች 10 ስልኮች ካሉን እነዚህን 10 ስልኮች display ላይ ደርድረናቸው ብንውል በቀን ውስጥ ምን ያህል ሰው ሊመለከተው ይችላል የሚለውን ስናይ በጣም አነስተኛ ሰው ነው፣ በቁጥር የሚቆጠር ነው። ነገር ግን እነዚህን 10 ስልኮች 10 ቪዲዮ ሰርተን ቲክቶክ page ኣችን ላይ post ብናደርገው አልታየም ከተባለ በመቶዎች ሰዎች ያዩታል። በደንብ ታየ ከተባለ ደግሞ በመቶ ሺዎች፣ በብዙ ሺዎች የመታየት chance አለው ማለት ነው። So ቢዝነሳችንን እንደዚሁ ለብዙ ሰው ሰፋ አድርገን ማሳየት እንችላለን ማለት ነው። በጣም በጣም ብዙ ሰው ግን ይሄን መረጃ ያውቀዋል። ነገር ግን የማይሰራበት ምክንያቶችን ልንገራችሁ። የመጀመሪያው ጥርት ያለ ካሜራ የለኝም፣ ሁለተኛው ring light የለኝም፣ ሶስተኛው mic የለኝም። በጣም በጣም ብዙ አይነት ችግሮችን ያነብላችኋል። ነገር ግን እኛ ከአንድ ዓመት በፊት ቲክቶክ ስንጀምር እጃችን ላይ የምነግራችሁ ነገር ቢኖር A10s ወይ ደግሞ A03፣ A02 Core በጣም ዝቅተኛ ካሜራ ያላቸው ስልኮችን ነበር የምንጠቀመው። ነገር ግን በዛ ሰዓት ምንድን ነበር የምናደርገው? ጎረቤቶቻችንን፣ ጓደኞቻችንን እናስጨንቃቸው ነበረ። ስልካቸው ካሜራቸው ጥራት ስለነበረው ማለት ነው። So እኛ በምንሰራበት ሰዓት እነሱ ካሉ በእነሱ ካሜራ እንሰራለን፣ እነሱ ከሌሉ ደግሞ እኛ ጋር ጥራት በሌለውም እየሰራን ነበር ማለት ነው። So የመጀመሪያው ቪዲዮአችን ይሄን ይመስል ነበረ። ነገር ግን ዛሬ ላይ ደግሞ ነገራቶች ተሻሽሎ consistent ሆኖ በምንቀጥልበት ሰዓት ሁሉም ነገር የራሱን angle ያዘና አሁን ላይ የምንጠቀማቸው የካሜራ quality ዎች እዚህ ላይ ደረሱ ማለት ነው። So በእነዚህ መሃል በጣም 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 ቢዝነሳችን ላይ ቲክቶክ ሊጠቅመን ችሏል ማለት ነው። So እናንተ መጀመር የምትፈልጉ ካላችሁ የእናንተ ስራ service ም ቢሆን ሽያጭም ቢሆን የፈለገ ነገር ቢሆን እናንተ ማድረግ የምትችሉት ምንድነው? የምትሰሩትን ስራ፣ የምትሸጡትን እቃ ቪዲዮና ፎቶ በማንሳት ብቻ ቲክቶክ ላይ ዘፈን በመቀላቀል፣ ምክንያቱም ጥራት ላይኖረው ይችላል ዛሬ ላይ የምትሰሩት ቪዲዮ፣ ግን እሱ matter አያደርግም። ነገር መለወጡ ካልቀረ ዛሬ ላይ አርማታውን በእንደዚህ አይነት መልኩ በትንሹ መጀመር እንችላለን ማለት ነው። So እናንተ ምን እየጠበቃችሁ ነው? እናንተ እጃችሁ ላይ ያለው ሽያጭም ቢሆን service የምትሰሩ ቢሆን ማንኛውንም ስራ የምትሰሩ ቢሆን እናንተ የምትሰሩትን ስራ ለሌላው ሰው share ማድረግ አለባችሁ፣ ማሳየት አለባችሁ። ምክንያቱም አንድ የሆነ ቦታ ላይ ያለ ሰው የእናንተን እቃ ፈልጎ አጥቶትም ሊሆን ይችላል። ነገር ግን ይሄ ሰውዬ ኢንተርኔት ላይ ቲክቶክ በሚጠቀምበት ሰዓት የእናንተ product በሚመጣበት ሰዓት ያን product ማግኘት ይችላል ማለት ነው። ይህም ማለት ደግሞ ቲክቶክ ብቻ ነው መስራት ያለባችሁ ማለት አይደለም። ነገር ግን ዛሬ ላይ በጣም focus ኦችን በጣም ብዙ attention ኦችን እያገኘ ያለው platform ቲክቶክ ስለሆነ እዚህ ላይ መጠቀም ትችላላችሁ ማለት ነው። መጠቀም የምትፈልጉ ከሆነ እንዴት post እናድርግ ወደሚለው ስንገባ ደግሞ ዛሬ ላይ በቀን ሁለት ሶስት ስሩ አላላችሁም። ለምን መሰላችሁ? ለማታዛልቁት ነገር ከፍ ያለን ነገር መጀመር ስለሌለባችሁ ማለት ነው። በቻላችሁ ታያል እኔ አንድ መክራችኋለሁ። አንድ ከባድ ነው፣ ነገር ግን consistent ሆናችሁ የምትቀጥሉት ከሆነ አንድ ቪዲዮ post ብታደርጉ post በሚደረግበትም ሰዓት ሰዓት መመረጥ አለበት። ጠዋት የም post ከሆነ daily ጠዋት ነው። ምሳ ሰዓት ላይም ከሆነ እንደዛው፣ ማታም ከሆነ እንደዛው። እንደኔ ግን ምከረኝ ካላችሁኝ ማታ ከ11 ሰዓት በኋላ ቢሆን በጣም ይመከራል። ለምን መሰላችሁ? በጣም ብዙ ሰው ስራ ጨርሶ ከገባ በኋላ ይደክመዋል፣ ወደ ስልኩ ነው የሚሄደው። ስልኩ ላይ በሚገባበት ሰዓት በጣም ብዙ ሰው ቅድም እንዳወራነው ቲክቶክ ተጠቃሚ ነው ብለናል። So ቲክቶክ በሚጠቀምበት ሰዓት ከ11 ሰዓት እስከ 3 ሰዓት ያለው በጣም ብዙ ሰው ቲክቶክ ስለሚጠቀም በዛ ሰዓት post ስናደርግ ተጠቃሚው ጋር ቀጥታ ስራችን ይደርስልናል ማለት ነው። So እንደ መጀመሪያነት ከዜሮ ስትጀምሩ በጣም ከባድ ነው። 1000 ለመድረስ፣ 500 ለመድረስ፣ 100 ለመድረስ በጣም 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 ከባድ ሊሆን ይችላል። ነገር ግን እንደዛ ከቀጠለን እኛ ጋር ምን አጋጠመን መሰላችሁ? በምንጀምርበት ሰዓት follower ኣችን 500 follower ነበር። ከዛ በፊት ሌላ ነገር post እናደርግ ነበር። ያን ነገር ትተን የስራችንን ቪዲዮ post በምናደርግበት ሰዓት ከቀን ወደ ቀን አንድ ፍሬ ሁለት ፍሬ እየጨመረ እየመጣ፣ ነገር ግን የኛ follower ኣችን 5000 ካለፈ በኋላ ትንሽ መፍጠን ጀመረ። የሆነ ሰዓት ላይ 9000 በሚደርስበት ሰዓት አንድ viral ቪዲዮ ወጣልን። ቪዲዮም በ1 ሚሊዮን፣ 1.2 ሚሊዮን መሰለኝ እንደዛ ሲታይልን ከዛ በኋላ ቻናላችን በጣም መሮጥ ጀመረ። እኛም በቀን አንድ ቪዲዮ post የምናደርገው ሁለት ቪዲዮችን ሶስት ቪዲዮችን እያደረግን ስን post በማይታመን መልኩ ከዚህ በፊት ከ1000 ከ500 ተነስቶ 10,000 እስኪደርስ የፈጀበትን ጊዜ የማይፈጅ ከዛ ግማሽ በሆነ ጊዜ ዛሬ ላይ 40,000 follower ልንደርስ ችለናል ማለት ነው። 40,000 የቢዝነስ ተከታይ follower ዛሬ ላይ አግኝተናል ማለት ነው። ቢዝነሳችንን ደግሞ ስንገነባ ማየት ያለብን ነገር አንዳንድ ሰው ምን ይለኛል፣ ትልቅ follower ያለው ቻናል ገዝቼ ስራዬን ልጀምር ይለናል። እንደዚህ ጊዜ ላይ አሁን በጣም ብዙ ቁማር የሚበላው ግዴታ ሰው ስላየላችሁ አይደለም። አሁን የእናንተን product ፈልገው follow ያደረጋችሁ ሰው 1000 ሰው ካለ እሱ impact አለው። 1000 ሰው በጣም ጥራት ያለው 1000 customer አለን ማለት ነው። ነገር ግን 100,000 follower ዝም ብሎ የመጣ ከሆነ፣ በዘፈን፣ በሌላ ነገር፣ በሙዚቃ፣ በቪዲዮ የመጣ ከሆነ የእኛን ቢዝነስ በምንለቅበት ሰዓት ካላየው ምንም ሊጠቅመን ስለማይችል ቢዝነሳችንን account ስንከፍትለት ከዜሮ build ብናደርገው በጣም የተሻለ ነው እላችኋለሁ ማለት ነው። እንደዚህ አይነት በጣም ብዙ መረጃዎችን እኛ የተጠቀምንባቸው መረጃዎችን ለእናንተ share የምናደርግበት የ YouTube ቻናላችን ስለሆነ ይህን channel subscribe በማድረግ እንተባበር፣ ጓደኛሞች እንሁን። እኛም ያለንን እውቀት እናካፍላችኋለን እንላችኋለን። ኤስኬ ሞባይሎችን እንወዳችኋለን።